ሰላም ሰላም ወዳጆች፣ እንዴት ናችሁ? እግዚአብሔር አምላክ የተባረከ ይሁን፣ የሰላሙ ጌታ። ስለዚህ ሰላማችን ኢየሱስ ክርስቶስ ነው። ሁሌ እንደምንለው በሱ ሰላም ቤታችሁ የተሞላ ይሁን፣ በሱ ሰላም ሕይወታችሁ የተሞላ ይሁን። ምክንያቱም በሌላ ምንም ሰላም ስለሌለ፣ ገንዘብ ሰላም ስለማይሰጥ፣ ዝና ሰላም ስለማይሰጥ፣ ሕይወታችሁ በክርስቶስ ኢየሱስ ሰላም የተሞላ ይሁን። የእሱ ሰላም ክረምት የለው፣ በጋ የለው። የእሱ ሰላም ፍጻሜ የለው። ስለዚህ ፍጻሜ በሌለው ሰላም እግዚአብሔር ይባርካችሁ። ስለዚህ ዛሬ ደግሞ እግዚአብሔር በልቤ ያስቀመጠው ያው ጊዜው የበዓልም ወቅት ስለሆነ፣ መጽሐፍ ቅዱስ ያው ኢየሱስ በዓል እንድናከብረው ሳይሆን የሚፈልገው ሕይወቱን እንድንካፈል ነው የፈለገው። ምክንያቱም በሕይወታችን እሱም ሲናገር የነበረው ራሱ የአደራ የመጨረሻ ኑዛዜ ጌታ አክብሩልን ያለው ልደቱን፣ የተለያዩ የተለዩ ቀናቶቹን ሳይሆን እስኪመጣ ድረስ ሞተንና ትንሣኤን ትናገራላችሁ ነው ያለ። ስለዚህ ሞቱንና ትንሣኤው ነው በምድር ላይ እንድንናገር። የመጨረሻ እራት ከደቀ መዝሙር ጋር ሲበላ ጽዋውን አንስቶ ሲሰጣቸው ይህ የአዲስ ኪዳን ደሜ ነው። ስጋውን ቂጣውን አሳልፎ ሲሰጣቸው ይህ የአዲስ ኪዳን ስጋዬ ነው የሚቆረሰው ስለ እናንተ። ስሙ ለዘላለም ይባረክ። ስለ እኔ ሰው እንኳን ሕይወቱን ጥቂት ነገር ጥቂት ነገር ከፍሎልን ዋጋ ይሰጣል። ጥቂት ነገር እንኳን ብሎ ጥቂት ነገር እንኳን ከፍሎ ዋጋ ይሰጠዋል። Thank you ይባላል። ኢየሱስ ግን ስለ እኔ የተቆረሰው ስጋውን ነው። ስለ አንቺ የተቆረሰው ስጋውን ነው። ስለ እያንዳንዳችን ያፈሰሰው ደሙን ነው። ስለዚህ ያን ጽዋ ሲሰጥ እንደዚህ ነው አለው፣ እስኪመጣ ድረስ ሞቴንና ትንሣኤን ትናገራላችኋል። ስለዚህ ለዚህ ፋሲካንም በተመለከተ ዘጸአት ምዕራፍ 12 ላይ ያለውን ቃል ጥቂት ነገር እናያለን። ያው ከዚህ ቃል ብዙ ጊዜ እንማር ከተባለ ብዙ ነገሮች የሚወጣ ነገሮች አሉ። ስለዚህ የፋሲካ በዓል እስራኤል በምንድን ነው የሚያከብረው? እንዴት ነው የሚከበረው? ክፍሉን ላንብብና እንቀጥላለን። እግዚአብሔር ያህዌ፣ ይቅርታ፣ እግዚአብሔር ያህዌ ሙሴንና አሮንን በግብፅ እንዲህ አላቸው፣ ይህ ወር ለእናንተ የወር መጀመሪያ የዓመቱም መጀመሪያ ይሆንላችሁ። ለመላው የእስራኤል ሕዝብ ይህን ንገሩ። ይህ ወር በገባ በ10ኛው ቀን እያንዳንዱ ሰው አንዳንድ ጠቦት ለቤተሰቡ፣ አንዳንድ ጠቦት ለቤተሰቡ፣ አንዳንድ ጠቦት ለአባቱ ቤት ያዘጋጅ። ማንኛውም ቤተሰብ ለአንድ ሙሉ ጠቦት ቁጥሩ አነስተኛ ከሆነ በጎረቤት ያሉት ሰዎች ቁጥር እስከ ቅርብ ከሆነ ጋር መካፈል ይኖርበታል። እያንዳንዱ ሰው በሚበላው መጠንም ምን ያህል ጠቦት እንደሚያስፈልግ መወሰን ይኖርባቸዋል። የምትመርጡ ጠቦት በግ ወይም ፍየል ሊሆን ይችላል። ነገር ግን ምንም ነውር የሌለበትና 1 ዓመት የሞላው ተባዕት መሆን አለበት ይላል። ወንድ ጠቦት። ፋሲካ ሲናገር እግዚአብሔር በግብፅ ምድር ላይ የመጨረሻውን ነገር እስከ 10 ተአምራት በግብፃውያን ላይ ሲያመጣ፣ የተለያየ መቅሰፍት ሲመጣ፣ ጨለማ ሲመጣ፣ ውሃው በደም ሲለወጥ፣ ጓጉንቸር ሲልክባቸው፣ ዝንብ እንትን ሲልባቸው፣ ብዙ ነገሮችን ሲያደርግ የፈርዖን ልብ ደንዳና ነበር። እግዚአብሔር 11ኛው ምዕራፍ ላይ ግን የመጨረሻውን ተአምር እዚህ ጋር ሲያደርግ እናያለን። 12ኛ ላይ መጣና አሁን እግዚአብሔር የእሱ የሆኑትን ለመለየት ፈለገ። እግዚአብሔር ሕዝቡን ሊያወጣ ፈለገ። ያኛው ልቡ ደንዳና ሆኗል። በዚህ አጋጣሚ እግዚአብሔር ሊያጠፋው የፈለገ ሰው በምንም ተአምር 40 ቀን ጾመን ብንጸልይ ልቡ አይከፈትም። Already ፈርዖን እግዚአብሔር ሊያጠፋው ስለፈለገ ልቡ ደንዳና ሆነ።
ስለዚህ የመጨረሻ ተአምር ለማድረግ እግዚአብሔር በእስራኤል ላይ በልጆቹ ላይ አንድ ዘዴ አመጣ። እስራኤላዊ የሆነ ሁሉ ወደ ቤቱ ይግባ። ስሙ ይባረክ። እስራኤላዊ የሆነ ሁሉ ከእናንተ የሆነ ሁሉ ወደ ቤቱ ይግባ። እኔ ምን አደርጋለሁ? በግብፃውያን ላይ አልፋለሁ አለ። እግዚአብሔር አንዳንዴ ሲያልፍ አንዱ ቤት እየጎበኘ ያልፋል። አንዱ ቤት ግን እርምጃውን እየወሰደ ነው የሚያልፈው። ዝም ብሎ አይደለም እግዚአብሔር ሲያልፍ የሚያደርገው፣ የማያስፈልገውን እየነቀለ የሚያስፈልጉትን ደግሞ እየለየ እየለየ ነው የሚያልፈው እግዚአብሔር። በተአምራቱ ነው የሚያልፈው እግዚአብሔር። ስለዚህ እግዚአብሔር በግብፃውያን ላይ አልፋለሁ አለ። ግን የማደርገው የምታደርጉት አለ፣ ይህ ወር ለእናንተ የመጀመሪያ ወር ይሁን፣ በዓመቱም የመጀመሪያ ወር ይሁናችሁ። ከዛ ደግሞ የዓመቱ የመጀመሪያ ወር ይሁናችሁ። በወሩም 10ኛው ቀን ሰው ሁሉ እንዲያደርግ እያንዳንዱ በቤተሰቡ ልክ አንድ ጠቦት ይምረጥ አለ። ጠቦቱ ምንም ነውር የሌለበት። አያችሁ፣ እግዚአብሔር ጠቦት የፈለገው እንደውም ተባዕት ነው ያለው። አንድ ዓመት ጠቦት መቼም ፍትወት አያምረው፣ ፍትወት ውስጥ አልገባም፣ የተለያየ ነገርም አላደረገም ጠቦትም። ስለዚህ እግዚአብሔር የተለያየ ነገር ጋር ያልተነካካ ጠቦት ነበር የፈለገው። ስለዚህ ቤተሰቡ አነስተኛ ከሆነ ከጎረቤትም ሰው ይጥራ፣ ለዛ ቤተሰብ የሚመጥነውን የሚያክለውን ጠቦት ይረድ አለ። ቀጥሎ እግዚአብሔር ያለው ነገር ቢኖር ምንድን ነው? ይረድ፣ ደሙን ግን በመቃኑ ላይ ይረጭ። ደሙ በመቃኑ ላይ እንዲረጭ፣ ደሙ በመቃኑ በጉበኑ ላይ እንዲቀባ እግዚአብሔር አዘዘ። ስለዚህ ደሙ በጉበኑ ላይ ይቀባል። ትልቁ አሁን የፋሲካ ትርጉም፣ ትልቁ የፋሲካ ትርጉም ፋሲካ ሲጀመር የስሙ ትርጉም መቅሰፍት ከእስራኤል አለፈ ማለት ነው። መቅሰፍት ከእስራኤል አለፈ። በግብፃውያን ላይ የመጣው መቅሰፍት እነርሱን አላገኛቸው። አያችሁ። ስለዚህ ፋሲካ ማለት ለኔ፣ ፋሲካ ለኔ፣ አሁን ከእስራኤል ወደዚህ እናምጣና ፋሲካ ለኔ መቅሰፍት ከኔ አልፏል። መቅሰፍት ካንቺ አልፏል። በዘመናችን ስንት መቅሰፍት ነው ያለፍነው? በዘመንሽ ስንት መቅሰፍት ነው ያለፍሽው? መጽሐፍ ቅዱስ ሲናገር ክፉ ነገር ወደ አንተ አይቀርብም፣ መቅሰፍት ወደ ቤት አይገባም ይላል። ይሄ ገንዘብ ስላለ፣ አደገኛ አጥር ግቢ ላይ ስላደረግ፣ የጀርመን ውሻ ግቢ ውስጥ ስላደረግ፣ እሱም አልፎ ጥበቃ ስለቀጠርክ መሰለ፣ እንደዛ ስላደረግን ነው። መቅሰፍት ወደ አንተ አይቀርብም፣ ወደ ቤቴ አይገባም ያለው እግዚአብሔር ከደሙ የተነሳ ነው። ደሙ ላለበት ቤት መቅሰፍት አይገባም። ደሙ። ስለዚህ የደሙ ምልክት ሲያይ መቅሰፍቱ አለፈ ከነርሱ። እዛኛ ግቢ እዛኛ ቤት ምን እየሆነ ነበር? በኩር በኩሩን እየገደለ መላእክቱ አለፈ። እዚህ ጋር ግን ያለፈው የሰዎች ብርታት አይቶ አይደለም። ያለፈው የሰዎቹን አቅም አይቶ አይደለም። ያለፈው የሰዎቹ ብሔራቸው ትልቅ ስለሆነ፣ የታጠቁት መሳሪያ ብዙ ስለሆነ እሱ አይደለም። እዚህ ቤት እንዳይነካ ያደረገው ከደሙ የተነሳ ነው። ዛሬም አዋጅ አውጃለሁ በኢየሱስ ክርስቶስም። ከዚህ በፊትም ከዚህ ከክርስቶስ ደም የተነሳ አምልጣችኋል፣ አምልጠሻል፣ አምልጠሃል። ዛሬም እግዚአብሔር በደሙ ያስመልጣችኋል። ስለዚህ ፋሲካ ይሄን ስታደርጉ ግን የቂጣ በዓል ብሎ ነው የሚያከብሩት እስራኤል። ስለዚህ ያን ሲያከብሩ ግን ቂጣ ውስጥ እርሾ፣ አሮጌ እርሾ እንዳይኖር ነው እግዚአብሔር የፈለገው። አሮጌ እርሾ እንዳይኖር ነው እግዚአብሔር የፈለገው። አያችሁ፣ አዲስ የተቦካ ሊጥ ነው ያለው እንጂ አሮጌ ነገር አያስፈልግም። መጽሐፍ ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ሆኗል ካለ በኋላ አሮጌው አልፏል ነው የምለው። አሁን አሮጌው ውስጥ ጥላቻ አለ። አሮጌው ውስጥ ብዙ ኮተት አለ። አሮጌው ውስጥ እርስ በርስ መገዳደል አለ። አሮጌው ውስጥ ሐሜት አለ። መቼም በሀገራችን ጾሙ ብዙ ነው አደለ? እንጾማለን። ሙስሊሙ ይጾማል፣ ክርስቲያኑ ይጾማል፣ ብዙ ነገር አለ። በመጽሐፍ ቅዱስ ያሉ ጾሞች ግን ብዙ ነገሮችን አድርጓል። ነነዌ ላይ ሲጾሙ 3 ቀን ከእንስሳት እስከ ሰው ድረስ ሲጾሙ ምንድን ነው የሆነው? እግዚአብሔር አጠፋለሁ እገለብጣለሁ ያለው ከተማ እግዚአብሔር እንዲምራቸው የእግዚአብሔርን ሐሳብ እስኪቀየር ድረስ ነው ያደረገው ጾሙ። በሌላም በብዙ አቅጣጫ ጾምና ጸሎት በአጋንንት ላይ ኃይል የምንቀበልበት መሳሪያ ነው። ጾምና ጸሎት ብዙ ለውጥ የሚመጣበት ነበር። ግን በመንገዱ ከጾምን፣ ያለ መንገዱ ከጾምን ግን ምንም ለውጥ አያመጣም። የሀገራችን ዕድሜ እንቆጥራለን፣ የሃይማኖት ዕድሜ እንቆጥራለን፣ የክርስትና ዕድሜ እንቆጥራለን። ነገር ግን እየጾምን ጠብ የሚል ነገር አይኖርም። ለምን? ያለ መንገዱ ስለምንጾም። ስለዚህ እዚህ ጋር በጾም ወቅት ቂም ይዞ አባቶች ሲናገሩ አቦ ሲተርቱ እንደሚሉት ሳል ይዞ ስርቆት፣ ቂም ይዞ ጸሎት። አያችሁ፣ ቂም ከያዘ ቂም ይዘን ከጾምን ጸሎቱ አይሰማም፣ ወደ ተፈለገው ቦታ አይደርስም። ጸሎት ማለት እኔና እግዚአብሔር የምንነጋገርበት እንጂ እኔ ብቻ ዝም ብዬ የሚደግምበት አይደለም። ጸሎት ድግምት አይደለም። ጸሎት ሰኞ የጸለኩበት ጸሎት እግዚአብሔር ማክሰኞ ከመለሰ ሮብም ደግሜ ሰኞ የጠየቅኩትን የሚጠይቅ አይደለም። ስለተመለሱልኝ ነገሮች የማመሰግንበት፣ ስለሚያደርግልኝ ነገር ደግሞ የሚጠይቅበት ነው ጸሎት። አባትና ልጅ የሚነጋገሩበት፣ communicate የሚያደርጉበት ነው ጸሎት። ስለዚህ እርሾ አስወግዷል። ስለዚህ እርሾ አስወግዱ። ፋሲካ ልንበላ ከሆነ እርሾ ማስወገድ ነው የሚያስፈልገው። እርሾ ጥላቻ ካለ፣ አንዱ አንዱን የሚጠላበት፣ አንዱ አንዱን የሚገፋበት እሱ ካለ እሱን ማስወገድ ነው። ከእሱ ጋር አይበላም ፋሲካ። ከቂም ጋር ከተለያየ ጥላቻ ጋር ፋሲካ አይበላም። ይቅር ማለት ያስፈልጋል በዚህ ሰዓት። ስለዚህ ፋሲካ እርሾ አስወግዱ ነው የሚለው። ቀጥሎ ደግሞ ሲናገር ከቤት ማንም አይውጣ፣ በደሙ ላይ ጉበኑ ሁሉ ላይ ደም ይቀባ ካለ በኋላ ልክ በዛ ሌሊት በዛኛው በግብፃውያን ቤት በኩር የቀረ የለም፣ የቤቱ በኩር የቀረ የለም። እዚህ ቤት ግን ማንም የተነካ የለም። ለምን? ያልተነካው በክርስቶስ ደም ከደሙ የተነሳ ነው። ስለዚህ ፋሲካ ብዙ ትርጉሞች አለው። ለእስራኤል ብዙ ትርጉም አለው ፋሲካ። ብዙ ነገሮችን ብዙ ትርጓሜ ይሰጣል ፋሲካ በእስራኤል ምድር ላይ ወይም በእስራኤል ሕዝብ ላይ። ፋሲካና ኢየሱስ ክርስቶስ፣ ይህ የአይሁድ ፋሲካ ለክርስቲያኖች ሰፊ በሆነ ትንቢታዊ ትምህርትነቱ ወደ ኢየሱስ ክርስቶስ ተሻግሮ የሚያመለክት አያችሁ፣ እሱን የምንመለከትበትን። ሌላኛው ደግሞ በየመቃኑ ላይ የተረጨው ደም ዓላማው የእያንዳንዱን ቤት በኩራት ከሞት ለመጠበቅ ነው። አያችሁ፣ እያንዳንዱን ቤት ዓላማው ከሞት መጠበቅ፣ ከአጥፊ መጠበቅ፣ ከክፉ መጠበቅ። ዛሬ በዚህ ደም ተዋጅታችኋል። በዚህ ደም የተዋጀ ሰው ምድር ከሰማይ ጋር ቢጣበቅ ምንም አይሆንም። ደሙ መከታችን ነው። ኢየሱስ ክርስቶስ ያድናል። ስለዚህ ይሄ ነው። ሌላኛው ደግሞ የፋሲካው በግ በኩር ምትክ የቀረበ መስዋዕት ሆኖ አገልግሏል። ማለት እኔን ምትክ ሆኖ እዛ ጋር የታረደው በግ እያንዳንዱ ቤት የሚታረደውን እስራኤላዊ ምትክ ሆኖ ነው የታረደው። ስለዚህ በእኔና በእናንተ ምትክ የታረደው ኢየሱስ ነው። በእኔና በእናንተ ምትክ በኃጢአታችን መታረድ ያለብን፣ በአመፃችን መሞት ያለብን እኛ ስንሆን በእኛ ምትክ የታረደው ኢየሱስ። ክብር ለኢየሱስ ይሁን። ይህን ቃል እንዳለ ሳይጠፋባችሁ ዮሐንስ ወንጌል ዮሐንስ ራእይ ምዕራፍ 5 ቁጥር 12 ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። ይሄን ሐሳብ አነባለሁ። ዮሐንስ ራእይ ምዕራፍ 5 ቁጥር 12 ላይ ሲናገር እንደዚህ ነው የሚናገረው። ምንድን ነው የሚናገረው? በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባዋል። አሁን 40 ጊዜ የምንሰግደው፣ 40 ጊዜ ዝቅ የምንለው፣ ከፍ የምንለው፣ እልል የምንለው ማንም የለም።
አያችሁ፣ በታላቅ ድምፅ ያደረጉት ነገር አንድና አንድ ነው። ለታረደው በግ ኡ ማለት ካለብን ለታረደው በግ፣ መስገድ ካለብን ለታረደው በግ፣ ኃይል፣ ታላቅነት፣ ክብር፣ በረከትም ለታረደው በግ ለኢየሱስ ነው ያሉት። አያችሁ፣ ለታረደው በግ፣ ለእኔና ለእናንተ የታረደው በግ ለኢየሱስ ክብርም ምስጋናም በረከትም ሊቀበል ይገባዋል። እንደሱ የታረደልን ስለሌለ ምስጋና ማንም ሊቀበል አይገባም። መላእክቶች ምስጋና አይቀበሉም። ለምን? ምስጋና ይቀበላለሁ ብሎ ሉሲፈር መጀመሪያ ላይ ሳጥናኤል ምስጋና ለመቀበል ሲቃጣ እግዚአብሔር ለሰከንድ ሳይታገስ ወደ ምድር ፈጠፈጠው። ስለዚህ ጓደኛቸው የወደቀው በዚህ ትዕቢት ምክንያት፣ ስልጣንን ከልዑሉ በላይ አደርጋለሁ በማለት ምክንያት ስለሆነ አሁን ገብርኤል ቢሆን ሚካኤል ቢሆን እግዚአብሔርን በሰማይ በታላቅ ድምፅ ክብር ለታረደው በግ እያሉ ይሰግዱታል። እኛም ከእነርሱ እንደ አንዱ እንሰግዳለን። ምስጋና ለታረደው በግ። አሁን የሆነ አመድ የምንለብስበት ጊዜ አይደለም። በእኔ ምትክ ስለታረደልን ለኢየሱስ ክብር የሚሰጥበት ነው ፋሲካ። በእኔ ምትክ ስለታረደልን ለጌታዬ ውዳሴ፣ ለጌታዬ እልልታ፣ ለጌታዬ በብዙ ማሲንቆ፣ ለጌታዬ በብዙ እምብልታ፣ ለጌታዬ በብዙ እልልታ ምስጋና የሚሰጥበት ነው። ለምን? በእኔ ምትክ ታርዶልኛል። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ፋሲካችን ክርስቶስ ታርዷልና። በተለይ በዚህ ጊዜ ብዙ ጊዜ ድሮ በየበዓላቱ ባለትዳሮች ይጋጫሉ። ይሄ ነገር አልተሟላም፣ ሶፋ አልተቀየረም፣ ቅርጫ የለም፣ እንትን የለም፣ ምን የለ። ሲጀመር ክርስቲያኖች በዚህ ውስጥ መገኘት ባገኘነው አጋጣሚ ስናገኝ ሁሌ ለኛ በዓል ነው። ግን የታረደበትን ዓላማ ትተን ሆድ ብቻ ስናደርገው ነገሩ በየቤቱ ግጭት ይሆናል። በዓል ጊዜ ልብስ አልቀየርኩም፣ እንትን አልመጣም፣ በግ የለም፣ አይኑር ከፈለገ አንድ ነገር ገብቶልናል። ፋሲካችን ክርስቶስ ታርዶልናል። ስሙ ይባረክ። አያችሁ፣ ፋሲካዬ ክርስቶስ ታርዶልኛል። ለእኔ የታረደልኝ ኢየሱስ ነው። ሰው እኮ 10 ብር ሰጥቶኝ thank you ይባላል። ሕይወት የሰጠ ጌታ እንዴት thank you አይባልም? እኔ አሁን በእንፉቅቅ ብሄድ ዋጋውን አልመልሰውም። እኔ በእንፉቅቅ ብሄድ ዋጋውን አልመልሰውም። እኔ ቆሜ ባድር ዋጋውን አልመልሰውም። ተደፍቼ ባድር ዋጋውን አልመልሰውም። ዋጋውን የሚመልሰው እኔ ለታረደልኝ ጌታ የሚገባ ሕይወት ሲኖር ነው። ለታረደልኝ ጌታ ክብርን ሲሰጠው ነው። Wow፣ ስላረክልኝ ነገር ሁሉ፣ በቀራንዮ መስቀል ላይ ስለተሰቀልክልኝ ላንተ ክብር ይሁን ብዬ ስል፣ ሕይወት ስለተከፈለልኝ ለዛ ሕይወት ዋጋ ሲሰጥ ነው። ለሕይወቴ ዋጋ ስጥ የሚል ማስታወቂያዎች አይታችሁታል አይደል? ጊዜ የኃጢአት ደግሞ ሲጀመርም ሞት ነው። HIV ይገላል፣ ሌላ ነገር አይደለም። እሱ ነገር ግን ለሕይወት ዋጋ ስጥ ማለት ለታረደው በግ ለኢየሱስ ክርስቶስ ዋጋ ስጥ ነው። በቃ ይሄ ነው መሆን ያለበት፣ ለታረደው በግ ለኢየሱስ። ስለዚህ ይሄ በእኛ ምትክ የታረደው ክርስቶስ ኢየሱስን በዘጸአት ምዕራፍ 12 ላይ በደንብ ታዩታላችሁ። ከዛ ደግሞ እንዲሞት የተመደበው ተባዕት ጠቦት ነውር የሌለበት ሊሆን ይገባል። አያችሁ፣ ክርስቶስ ምንም ነውር የለበትም። የሚከሰስበት ወይ የዝሙት ኃጢአት የለበትም። የሚከሰስበት የሌብነት ኃጢአት የለበትም። የሚከሰስበት አንድ የማንንም ንብረት የቀማበት ነገር የለውም። ነውር የለውም። ነውር የሌለው ጌታ፣ ኃጢአት የሌለበት ጌታ ለእኔ ለኃጢአተኛ መታረዱን መሞቱን ነው የሚናገረው መጽሐፍ ቅዱስ ሲናገር። ሌላው ደግሞ የጠቦቱ ሥጋ መበላት የሚወክለው የእስራኤል ማህበረሰብ ከሥጋዊ ሞት ከአዳኛቸው ወይም ከጠቦት ጋር አንድ መሆናቸው። አያችሁ፣ የጠቦቱ ሥጋ መብላት ማለት እኔ የኔን ሥጋዬን ካልበላህ ከእኔ ጋር ኅብረት የላችሁ አለ ኢየሱስ። ሥጋውን አሳልፎ ሲሰጠን፣ የእሱን ሥጋ አሳልፎ ሲሰጠን ምንድን ነው? ኅብረት ማድረግ ነው ከእሱ ጋር። እስራኤል ሥጋ መብላቱ ከእሱ ጋር ኅብረት ማድረጋቸው ነው የሚያሳየው። ስለዚህ እኛም ከእሱ ጋር ኅብረት ማድረጋችንን እናሳይ። አባትና ልጅ ያላቸው ቁርኝነት፣ አባትና ልጅ ምን ያህል ቁርኝነት እንዳላቸው ብዙ ሰው ይሄ አይገባውም።
ዛሬም ባሪያ መሆን ነው በቃ የሚዳዳ ባሪያ ለመሆን። መጽሐፍ ሲናገር እግዚአብሔር የሕዝቡን ባርነት አይፈልግም። ባሪያዎች እንዳትሆኑ ከግብፅ ምድር ያወጣኋችሁ እኔ ነኝ አለ። የባርነታችሁን ቀንበር ሰብሬአለሁ፣ ቀና ብላችሁ እንድትሄዱ አድርጌያችኋለሁ አለ። ቀና የሚያደርገን ብር አይደለም፣ የባርነትን ቀንበር የሰበረ ጌታ። ቀና የሚያደርግ ዘመድ አይደለም፣ የባርነትን ቀንበር። እግዚአብሔር ከኃጢአት ቀጥሎ የሚጠላው አንዱ የሕዝቡን ባርነት ነው። ክርስቶስ ኢየሱስ በአዲስ ኪዳን እንደዚህ አለ፣ ባሪያዎች አልላችሁም አለ። አሁን በወኪሎቻቸው በኩል አይደለም ጸሎት የምንጸልየው፣ በወኪሎች እግዚአብሔር ከሰማይ የወከለው ማንም የለም። አንድያ ልጁን ነው ወደ ምድር የላከው። በስሜ የሚጸልዩ ጸሎት አባቴ ይሰማችኋል ነው ያለው። አንዳንድ ሱቅ በወኪሎች በኩል ነው የሚከፈለው ክፍያ። በወኪሎች በኩል የሆነ ጠቅላይ ሚኒስትሩ ጋር መሄድ፣ የተለያየ መሪዎች ጋር ለመድረስ በጸሐፊዎቻቸው በኩል። አሁን እግዚአብሔር ጋር ለመድረስ ኤፌሶን ምዕራፍ 2ን ያነበበ ሰው ወደ እግዚአብሔር መቅረብን ያገኘነው በደሙ ነው ይላል። ስሙ ይባረክ። የጥሉ ግድግዳ ፈርሶ አሁንም የጥሉ ግድግዳ እንዳለበት ተቆጥሮ እኔ ኃጢአተኛ ነኝ፣ ወደ እሱ መቅረብ አልችልም፣ እከሌ አንተ ድረስልኝ የሚባል የለም። በአሁኑ ሰዓት እከሌ አንተ ድረስልኝ አይደለም፣ እኔ ራሴ አባ አባ ብዬ የሚጮህበት የልጅነት መንፈስ እግዚአብሔር ሰጥቶኛል። የልጅነት መንፈስ ሰጥቶሻል። ባሪያ አትሁኚ። የልጅነት መንፈስ ሰጥቶሃል። ባሪያ አትሁን። ስለዚህ ህብረት አለን። አሁን ከእሱ ጋር ህብረት አለን። የፋሲካው ወይም የሚበላው እርሾ ከሌለው ቂጣ ጋር ነው። ይሄ እርሾ ከሌለው፣ ቂም ከሌለው፣ በደል ከሌለው፣ አመፅ ከሌለው፣ መገፋፋት ከሌለው ንጽህናን እግዚአብሔር ከልጁ ጋር እንደዚህ ህይወት እንዲኖረን ነው የሚፈልገው ፋሲካ። ስለዚህ ፋሲካ ሲታሰብ በቃ ሁል ጊዜ በዓል በደረሰ ቁጥር ብቻ አስፋልቱን crowded ማድረግ፣ ለሸመታ crowded ማድረግ ለእኛ እሱ አይደለ ዋና። ማንም ሰርቆ ቢታሰር ሰው ዋስ ሆኖ ሊያወጣ ይችላል። ማንም በሌላ ወንጀል ታስሮ ዋስ ጠርቶ ሊወጣ ይችላል። ነገር ግን ሞት ለተፈረደበት ሰው ማን ጀግና ነው እኔ ሞቼ እሱ ይውጣ የሚል? ሞት ለሚገባው ለአዳም ክርስቶስ ኢየሱስ ዋስ ሆኖ አወጣው። የሚከፈለውን ዋጋ ከፍሎ አወጣው። ስለዚህ አሁን ፋሲካ ስናስብ ከዘላለም ሞት እኛ ያመለጥንበት፣ ከዘላለም ሞት እኛ የወጣንበት። ፋሲካ ትርጉሙ መቅሰፍት ከኔ አልፏል ብያቸዋለሁ ቅድም። እስራኤል መቅሰፍት ነበረ በዛ ሌሊት ያለፈው። ከደሙ የተነሳ መቅሰፍቱ አልደረሰባቸውም። ከደሙ የተነሳ ሞት ወደ ቤታቸው አልመጣም። ስለዚህ በኢየሱስም በመቃናቸው ላይ የኢየሱስ ደም አለ፣ የጠቦቱ ደም አለ። ዛሬ የአዲስ ኪዳኑ ደም፣ የፍየሎች በምድር ላይ የሚፈሰው የሰው ደም፣ የእንስሳት ደም አሁን ዋጋ የሌላቸው ናቸው። ዋጋ ያለው የኢየሱስ ደም አንድ ፈሷል። ደሙን አፍሶ እኛን አድኖናል። ስለዚህ ከደሙ የተነሳ መቅሰፍት ወደ ቤቴ አይገባም። የዘንድሮ ፋሲካ እንደዚህ ብላችሁ አስቡ፣ እንደዚህ ብላችሁ አክብሩ። ፋሲካዬ ክርስቶስ ታርዶልኛል። ፋሲካዬ ክርስቶስ ታርዶልኛል። ሞቴን ሞቶልኛል። ሞቶ ብቻ አይደለም የቀረው ወገኖቼ፣ አርብ ብቻ አይደለም። ብዙ ሰው አርብ ላይ የሆነ በቃ እንትን ያደርጋል፣ ጉልባን የሚባል ነገር ያደርጋል። ንፍሮ ቀብሮ መጥቶ ሰው ከቀብር ሲመለስ ንፍሮ ይሰጣል። በዚህ ሰዓት የተቀበረ ጌታ የለም ለኛ። የተነሳ ጌታ፣ ድል ያደረገ ጌታ፣ ድንጋይ ያልያዘው ጌታ፣ መቃብር የፈንቀለው ጌታ፣ ሃሌሉያ፣ ስሙ ለዘላለም ይባረክ። ለዚህ ጌታ በቃ ከሆንነው በላይ እንሆናለን። ዳዊት በአዲስ ኪዳን በብሉይ ኪዳን ታቦቱ ወደ ቤቱ ሲገባ አለባበሱ ልብሱ እስኪራቆት ድረስ ዘለለ። አሁን ታቦቱ በስጋ በጸጋና በእውነት ተሞልቶ በእኛ ላደረው ለእኛ ለሞተው ለክርስቶስ ከፈለግን በእውነትና በመንፈስ ይሁን እንጂ በቃ ጭብጨባ ቢሆን ለሱ። ራእይ ላይ ቅድም አንብቤያለሁ 5:12 ላይ ክብር ለታረደው በግ ነው ያሉት። ስለዚህ ሞትሽን ለወሰደው ጌታ፣ መቅሰፍትን ካንተ ላሳለፈው ጌታ በኢየሱስ ክርስቶስም ዛሬም ክብር እንሰጠዋለን። ክብር ለታረደው በግ ለኢየሱስ ይሁን። ስለዚህ በግ በቤታችሁ ባይኖር፣ ጠቦት በቤታችሁ ባይኖር፣ ፋሲካ የምታከብሩበት ገንዘብ ባይኖራችሁ፣ ምን ባይኖራችሁ፣ ብቻ ከቂምና ከበቀል ወጥታችሁ በንጽህና አሳልፉ። ከዘላለም ሞት ኢየሱስ ሞቶ አስመልጧችኋል። ስለዚህ አርብ የጨለማ ቢሆን፣ ቅዳሜ ተቀብሮ ቢሆን፣ እሁድ ትንሣኤ አለ። ስለዚህ በፊታችን ትንሣኤ አለ። ስለዚህ ተነስቷል ኢየሱስ። መታሰቢያ ነው እንጂ በዓሉ አይደለም። መታሰቢያ ሞቶ ሞትን ላሸነፈ ደግሞም የተነሳ ለታረደው በግ በታላቅ ድምፅ እንደዚህ ነው አሉት። ክብር ለታረደው በግ፣ ኃይል ለታረደው በግ፣ ጩኸት ለታረደው በግ፣ ውዳሴ ለታረደው በግ፣ ባለጠግነት ለታረደው በግ፣ በረከት ለታረደው በግ፣ ምስጋና ለታረደው በግ ለኢየሱስ ይሁን ነው ያሉት። ስለዚህ በዚህ ጊዜ ከሱ ውጭ ሌላ በሕይወታችሁ እንዳይከብር በኢየሱስ ክርስቶስም የፋሲካን በዓል ምክንያት በማድረግ አላግባቢ የሆኑ ደም በማፍሰስ በምድሪቱ ላይ የተለያየ የድግምት ደም፣ የአመፃ ደም፣ የእርኩሰት ደም ሲያፈስ የኖረ መንፈስ የተገለበጠ ይሁን በኢየሱስ ስም። አፈርሳለሁ በኢየሱስ ስም የፈረሰ ይሁን። ለዘመናት የከንቱ ደም የሚያፈስ፣ የሰው ደም የሚያፈስ፣ በእንስሳ በተለያየ ነገር ቀን እያየ ያለውን እግዚአብሔር ብሉ ያለን እንበላለን። ነገር ግን ለመስዋዕት ለጣዖት የተለያየ ነገር እየሰዋ በብዙ ነገር የሚሰራ ክፉ ለዘላለም የተገለበጠ ይሁን። ከዚህ በኋላ ምድሬ ለኢየሱስ ደም ክብር ትስጥ። ኢትዮጵያ ላይ የኢየሱስ ደም ይክበር። በምድር ላይ የኢየሱስ ደም ይክበር። በቤታችሁ የኢየሱስ ደም ከመቅሰፍት የሚያስመልጥ፣ ከአመፃ የሚያስመልጥ፣ ከርኩሰት የሚያስመልጥ፣ ከሞት የሚያስመልጥ የኢየሱስ ደም በግንባራችሁ ላይ ተረጭቷል። ስለዚህ ቪዲዮአችን ለሁሉ እንዲደርስ like ማድረጉን፣ share ማድረጉን፣ subscribe ማድረጉን እንዳትተው አደራ እንላችኋለን። በኢየሱስ ክርስቶስ ደም ከሞት አመልጣችኋል። በኢየሱስ ክርስቶስ ደም ከመቅሰፍት አመልጣችኋል። በግብፃውያን የደረሰ አደጋ በእስራኤል ላይ ያልደረሰው ከኢየሱስ ደም የተነሳ ነው። ዛሬም ከደሙ የተነሳ ማለፍ ሆኖላችኋል። ሻሎም።